በሀገራችን ሚዲያዎች እምብዛም ትኩረት ያልተደረገበትና ያልተነገረውን የማንቸስተር ሲቲን ከስፖርት ጋር የተያዙ ወይም ከእግር ኳስ ጋር የተያያዙ ቅሌቶችንና corruption ኖችን እንዲሁም የእንግሊዝ ፕሪሚየር ሊግ ዳኝነት ላይ ምን ያህል ተጽዕኖ እየፈጠሩ ያሉ ነገሮችን ማቅረባችንን ቀጥለናል። ሰላም፣ እንዴት አላችሁ? ውድ የቻናላችን አድማጭ ተመልካች ቤተሰቦቻችን፣ ለዛሬ ማንቸስተር ሲቲ ከሁሉም ውድድሮች ሊታገድ የሚችልበት መንገድ፣ የሼክ መንሱር ገንዘብ ተጽዕኖ የት ድረስ እንደሆነና በነ ሃዋርድ ዌብ ጉዳይ የያዝናቸውን ነገሮች ያቆዩናል። የአብዛኛው የመረጃ ምንጮቻችን ዘ አትሌቲክ እና ዘ ቴሌግራፍ ናቸው። ጠፍቶ የከረመው የስካይ ስፖርቱ የማይክል ኦዌን እና የሃዋርድ ዌብ ገመናን የመደባበቅና ጥያቄዎችን የመደባበስ፣ ማለትም ዳኝነትን በተመለከተ ማለት ነው። በዚህ ጉዳይ ላይ የሚሰራ ስካይ ስፖርት ላይ የሚቀርብ Referee Mic'd Up የሚባል ፕሮግራም አለ። በትናንትናው ዕለት ፕሮግራሙ እንደተለመደው የማይክል ኦዌን ተራ ጥያቄዎችንና የሃዋርድ ዌብ አስቂኝ መልሶች እያየን የነበረበትና እንዲሁም ራይስን በቀይ ካርድ ያስወጣው የክሪስ ካቫና እና VAR ላይ የነበረው ግለሰብ የሁለቱ የድምፅ ልውውጥ ወጥቷል። የክሪስ ካቫና እና የቫር ላይ የነበረው ሰው ግለሰብ ድምፅ ልውውጥ ትንሽ ግራ የሚያጋባ ነው የሚመስለው። ልክ ራይስ ጥፋቱን እንደሰራ ምንም እድል አልሰጠኝም፣ በቀይ ካርድ ላስወጣው ነው ሲለው፣ አዎ ጓደኛዬ ራስህን ጠብቅ፣ ትክክለኛ ውሳኔ ነው እያለ ነው ሲያበረታታው የነበረው። ነገር ግን VAR ማለት ወይም video assisted referee ማለት ዳኛው ያላየውን ነገር የ VAR ዳኛው እያየ የሚያርመው፣ የሚያስተካክለው እና ትክክለኛ ውሳኔ ወይም fair የሆነ ነገር በጨዋታው መሀል እንዲኖር የሚያደርግ ሆኖ ሳለ ይሄ ሰውዬ ግን ሲያበረታታው ነው የነበረው። ከዚህ ተከትሎ ሃዋርድ ዌብ ራይስ በቀይ ካርድ መውጣቱ ተገቢ ነው ነበር ያለው። ቬልትማን ጨዋታውን ለመጀመር ባሰበበት ፍጥነት ሆን ብሎ ኳሱን በእግሩ በመንካቱ ጨዋታውን በማዘግየቱ በቀይ ካርድ መውጣት ይገባዋል ይላል። እዛው ጃኦ ፔድሮን በተመለከተ ማይክል ኦዌን ሲጠይቀው ግን ጃኦ ፔድሮ አዎ ኳሱን ነክቶታል፣ ነገር ግን የእጅ ውርወራውን በፍጥነት የሚጀምር የአርሰናል ተጫዋች በቦታው ስላልነበረ ይመስለኛል ብሎ subjective ለመሆን ይሞክራል። ሁለቱም ተመሳሳይ ጥፋቶች ናቸው። ምንም ምክንያት ሊቀርብባቸው የሚገቡ አይደሉም። ተመሳሳይ ውሳኔ መወሰን የነበረባቸው ናቸው። መልሶ ደግሞ እንደገና ሃዋርድ ዌብ አዎ ለዳኛው ነግረነዋል፣ በካርድ በቢጫ ካርድ ቢጫ ካርድ ማየት ነበረበት ይላል። ያው እንግዲህ ቢጫ ካርድ የሚያይ ከነበረ ጃኦ ፔድሮን በቀይ ካርድ የመውጣት እድሉ ከፍተኛ ነበረ። ለምን? በጨዋታ እንቅስቃሴ ቢጫ ካርድ ስላየ ማለት ነው። እንግዲህ ያው የእንግሊዝ ፕሪሚየር ሊግ ወጥነት የጎደለው የዳኝነት ሁኔታ ከወጥነትም ባለፈ አጠያያቂ የሆኑ ከገንዘብ ጋር የተያዙ ሌሎች ጉዳዮችን የምናይበት ነገር ብዙ ነገር እየተከሰተ ነው። ባለፈው ሊቨርፑል ከኖቲንግሃም ፎረስት በነበረው ጨዋታ የጨዋታው የመሀል ዳኛ የነበረው ማይክል ኦሊቨር ዶሚኒክ ሶቦስላይ ተመሳሳይ አይነት የራይስ አይነት ጥፋት አጥፍቶ ግን በሁለተኛ ቢጫ ካርድ በቀይ ካርድ መውጣት እየተገባው አልፎታል። ይህንም በተመለከተ ማይክል ኦዌን አልጠየቀውም። የታዩ የዳኝነት ችግሮችን አሁንም ከአርሰናል ጋር ርዕስ የማድረግ ወይም አርሰናልን አጀንዳ የማድረግ ጉዳይ ነው ያለው። ምክንያቱም ማይክል ኦዌን ጉዳይ የማያነሳበት ዋናው ትልቁ ምክንያት ያው የሊቨርፑል ተጫዋች ስለነበረ ነው። ሊቨርፑል በዚህ ጉዳይ ላይ ርዕስ እንዲሆን የፈለገ አይመስልም። ግን ተመሳሳይ የሆነ ጥፋት ግን የተለያዩ ውሳኔዎች በአንድ ሊግ ላይ እያየን ነው። ያው ይሄ እንግዲህ ብዙ ጥያቄዎችን ሊያስነሳ የሚችል ነገር ነው። አሁንም ማይክል ኦሊቨር በዚህ ዓመት በአምስተኛ የፕሪሚየር ሊግ ጨዋታችን ለሁለተኛ ጊዜ እንዲዳኘን ተመርጧል። ልክ ሌላ ዳኛ በእንግሊዝ ፕሪሚየር ሊግ የሌለ ይመስል። ያው እሱም የሚዳኘን ከሲቲ ጋር በሚኖረን የኢቲሃዱ ጨዋታ ነው። ከሱ ጋር የተያዙ አንዳንድ መረጃዎችን እዚህ ጋር ዘ አትሌቲክ ያወጣው አለ። ያው ከ3 ከ4 ወር በፊት አካባቢ ነው ዘ አትሌቲክ መረጃውን የለቀቀው፣ ግን አሁን ከዚህ ካለንበት ጉዳይ ጋር ሊያያዝ ስለሚችል ነው መልሰን እያቀረብን ያለ ነው ማለት ነው። እንደሚታወቀው የማንቸስተር ሲቲ ክለብ ባለቤት የሆኑት ሼክ መንሱር የዩናይትድ አረብ ኤምሬት ምክትል ፕሬዚዳንትና ጠቅላይ ሚኒስትር ናቸው። የእሳቸው ንብረት የሆነ አድኖክ የሚባል company በዩናይትድ አረብ ኤምሬት Football Association ወይም የእግር ኳስ ማህበሩ በሚያስተዳድረው ፕሪሚየር ሊግ ስፖንሰር ነው። በዚህ የእግር ኳስ ማህበርና በማንቸስተር ሲቲ Football Group መካከል፣ የማንቸስተር ሲቲ Football Group CEO ፌራን ሶሪያኖ መካከል የጋራ ስምምነት አለ። አብሮ የመስራት የጋራ ስምምነት ማለት ነው። በዚህ የጋራ ስምምነት፣ አብሮ የመስራት የጋራ ስምምነት ውስጥ ማንቸስተር ሲቲ በሲቲ Football Group ተወክሎ ነው ያለው፣ በነ ፌራን ሶሪያኖ ማለት ነው። የእግር ኳስ ማህበሩ፣ የዩናይትድ አረብ ኤምሬት የእግር ኳስ ማህበር ደግሞ ያው የነ ሼክ መንሱር ራሱ የሀገሪቱ አንድ ራሱን የቻለ ሀብት ነው ማለት ነው። እንግዲህ እነዚህ አካላቶች ናቸው የነ ሃዋርድ ዌብ።
ሌላኛው ኢላማ የሆኑት ማለት ነው። እነ ሃዋርድ ዌብ የዩናይትድ አረብ ኤምሬት ሱፐር ሊግን ለመዳኘት ከፍተኛ ገንዘብ እየተከፈላቸው ዳኞችን ወደ አረብ ኤምሬት እየላኩ እንዲዳኙ እያደረጉ ነው። ያው በተዘዋዋሪ ሲቲ ነው ዳኞቹን የሚልካቸው እንደማለት ነው። ምንም ስያሜ ነው እንጂ ሁሉም ነገር ላይ የሼክ መንሱር እጅ አለበት። እና ዘ አትሌቲክ የሚለው ምንድን ነው? እነ ሃዋርድ ዌብ ከዩናይትድ አረብ ኤምሬት Football Federation ጋር ወይም association ጋር በመስማማት ዳኞችን እንደነ ማይክል ኦሊቨር አይነት የመሀል ዳኞችን፣ የ VAR ዳኞችን እና የመስመር ዳኞችን ወደ አረብ ኤምሬት ሄደው እንዲዳኙ እያደረጉ በአንድ ጨዋታ እስከ 20 ሺህ ፓውንድ እንዲከፈላቸው እየተደረገ እንደሆነ እና ይሄ የ integrity ጥያቄ ወይም የዚህ የፍትሃዊነት፣ የቅንነት እና እግር ኳሱን ወይም ደግሞ ዳኝነቱን በትክክለኛ መንገድ የመምራትን ጥያቄ አያስነሳም የሚል ጉዳይ ነው ዘ አትሌቲክ ያወጣው ማለት ነው። እንዴት ሊሆን እንደሚችል ግራ ነው የሚያጋባው። እና ሃዋርድ ዌብ ሲጠየቁ ያለን ልምድ ወደ አረብ ኤምሬት ማስተላለፍ፣ ለሌሎች ሀገሮች ማስተላለፍ ነው የሚሉት። ሌሎች የአውሮፓ የስፔን ዳኞች፣ የጣሊያን ዳኞች ሄደው እንዴት አረብ ኤምሬት ሊግ ላይ እንደማይዳኙ ግራ ያጋባል። ያው እንደሚታወቀው የእንግሊዝ ዳኞች በአውሮፓ ሻምፒዮንስ ሊግ ያላቸው performance በጣም ዝቅተኛ ነው። እንዴት የእንግሊዝ ዳኞች ተመርጠው የዩናይትድ አረብ ኤምሬት ሊግ ሊዳኙ እንደሚችሉ ብዙ የሚያጠያይቁ ነገሮች አሉ ማለት ነው። እንግዲህ የሲቲ Football Group ባለቤት የሆኑት ሼክ መንሱር ለ20 ሺህ ፓውንድ በአንድ ጨዋታ ለነ ማይክል ኦሊቨር እየከፈሉ አይተናል። አምና አርሰናል ከማንቸስተር ሲቲ በነበረው ጨዋታ ማቴዎ ኮቫቺች በሁለት ቢጫ ካርድ በቀይ ካርድ መውጣት እየተገባው አልወጣም። የዚህ ቁጥር አንድ ባለ ድርሻው ማይክል ኦሊቨር ነው። ቀጥሎ ደግሞ ሃዋርድ ዌብ እዚሁ referee mic'd up ላይ መጥቶ ትክክል ነው፣ ማይክል ኦሊቨር ጨዋታውን ለማቀዝቀዝ እና tempo ውን ጉዳዩን በጣም ላለማጮህ ላለማራገብ የሄደበት መንገድ ነው። ይህንን አድንቄለታለሁ ነው ያለው። Okay፣ ታዲያ ለምን ክሪስ ካቫና ይህንን አልተከተለም? ራሱን የቻለ ግራ የሚያጋባ ጥያቄ ነው። ለማንኛውም ዘ አትሌቲክ ይህንን ጉዳይ አንስቷል። አሁንም የእንግሊዝ ፕሪሚየር ሊግ ዳኞች በሳውዲ ሱፐር ሊግ እና በዩናይትድ አረብ ኤምሬት ፕሮ ሊግ እየሄዱ በከፍተኛ ገንዘብ ጨዋታ እየዳኙ ነው ያሉት። ይሄ የሼክ መንሱር ገንዘብ ነው። እንግዲህ በአንድ ጨዋታ እስከ 1500 ፓውንድ ነው በእንግሊዝ ፕሪሚየር ሊግ የሚከፈላቸው። የዛ almost 15 እጥፍ አካባቢ ማለት ነው እንግዲህ የሚከፈላቸው ማለት ነው በአንድ ጨዋታ ለነ ማይክል ኦሊቨር ማለት ነው። ይሄ እንዴት ከፕሪሚየር ሊጉ መልሰው ደግሞ መጥተው ማንቸስተር ሲቲን ከአርሰናል ጋር፣ ማንቸስተር ሲቲን ከሊቨርፑል ከተለያዩ ጨዋታዎች ጋር ይዳኙታል ማለት ነው። ማይክል ኦሊቨር በተለየ መልኩ ከማንቸስተር ሲቲ ጋር የሚኖረውን ጨዋታ እንዲዳኝ መመረጡ ራሱ ብዙ አጠያያቂ ነገሮች አሉት ማለት ነው። ያው አሁንም በዚህ ጉዳይ ላይ የተለያዩ ጉዳዮች፣ የተለያዩ መረጃዎችም እየወጡ ነው። እኛም በተቻለ መጠን እነዛን መረጃዎች ለእናንተ ለማድረስ ጥረት እናደርጋለን። ሌላኛው ዛሬ ዘ ቴሌግራፍ ያወጣው አዲሱ መረጃ ማንቸስተር ሲቲ በ115 ክሶቹ ጥፋተኛ ሆኖ ከተገኘ ከሁሉም ውድድሮች እንደሚባረር ይገልጻል። ያው የፕሪሚየር ሊጉ ክለቦች ከሊጉ እንዲባረር እንደሚፈልጉ በቅርቡ የዣቪየር ቴባስ የላሊጋው ፕሬዚዳንት ማሳወቃቸውን ያው ጋርዲዮላን በ press conference ኡ ላይ ተናግሮ ነበረ። የክፍለ ዘመኑ ችሎት ተብሎ በተሰየመውና የሲቲ 115 ክሶች እየታዩበት ባለው ጉዳይ አብዛኛው ሰው ሲቲ ጥፋተኛ ነው ወይም ጥፋተኛ ሊሆን ይችላል ብሎ የተደመደመ ጉዳይ ነው። በፍርድ ቤት የተያዘ ጉዳይ ቢሆንም ከቀረቡት ማስረጃዎች አንጻር ሲቲ ይህን ለመከላከል በጣም ይከብደዋል። የተለየ ተአምር ካልፈጠረና በመንግስት ጣልቃ ገብነት ወይም በመንግስታት ጣልቃ ገብነት ይሄ ነገር እስካልተቀየረ ድረስ ማንቸስተር ሲቲ ከፕሪሚየር ሊጉ ሊባረር የሚችልበት እድል ከፍተኛ ነው። አሁን ግን እየወጣ ያለው መረጃ ምንድን ነው? ከሁሉም ውድድሮች ሊታገድ እንደሚችል፣ ማለትም በኤፍኤ ካፕ፣ በካርሊንግ ካፕ፣ በሻምፒየንስ ሊግ እና በአመቱ መጨረሻ ላይ ይደረጋል የተባለው የዓለም የክለቦች ዓለም ዋንጫ የሚባለው እዛ ላይም ይታገዳል እየተባለ ነው። ይሄ እንግዲህ በጣም ትልቅ ለማንቸስተር ሲቲ ትልቅ ራስ ምታትና ትልቅ ምት ነው። ጥፋተኛ ሆኖ ከተገኙ ማለት ነው። ምንም ጥያቄ የለውም። ብዙ ማስረጃዎች ጥፋተኛ እንደሆኑ የሚያሳዩ ማስረጃዎች ናቸው ያሉት። ያው ትንንሾቹ ክለቦች ያላቸው የገንዘብ አቅም ይታወቃል። የማንቸስተር ሲቲ ባለቤቶች የሀገር መሪዎች ናቸው። ከፍተኛ በነዳጅ የበለጸጉ ገንዘብ ያላቸው ናቸው። እነሱ የቀጠሯቸው ጠበቃዎች የወንጀላቸውን ጥልቀት ይናገራል። እንዴት ማንቸስተር ሲቲ በምን ያህል ገንዘብ ክፍያ ቢኖረው ነው ይህንን አመታዊ የአራት የአምስት ተጫዋች ደሞዝን ነው እንግዲህ በ2 ወር የፍርድ ሂደት ውስጥ ይከፍላል የተባለው ለጠበቃዎቹ?
ብዙ ነገሮች አሉ የሚወጡ ነገሮች ማለት ነው። እንግዲህ እኛም ይህንን ነገር እየተከታተልን ማቅረባችንን እንቀጥላለን። ያው አሁን ግን የወጣው መረጃ ምንድን ነው የሚለው፣ ሲቲ ጥፋተኛ ሆኖ ከተገኘ ከሁሉም ውድድሮች እንደሚታገድ ነው የተገለጸው ማለት ነው። ከዚህ ጋር ተያይዞ እንግዲህ ሲቲ ከፕሪሚየር ሊጉ የሚወርድ ከሆነና ይግባኝ የሚለውን ነገር ውድቅ ከተደረገ፣ በነገራችን ላይ በካስ ይግባኝ የሚባልበት ጉዳይ አይደለም። እዛው እንግሊዝ ውስጥ ባለው የዳኝነት የዚህ Court of Arbitration ነው። እዛው በራሳቸው በግልግል አሁን በሄዱበት መንገድ ነው ይግባኙን የሚጠይቁት እንጂ ካስ የሚመለከቱ አይደለም። እና ጥፋተኛ ሆኖ ከተገኘ አሰልጣኝ ፔፕ ጋርዲዮላ ይቀጥላል ወይ? ሌሎቹስ እነ ሃላንድ እነዚህ ኮከብ ተጫዋቾች ከ team ኡ ጋር አብሮ ይቀጥላሉ ወይ? የእንግሊዝ Football League የሚባለው ታች ያለው ሊግ ሲቲን በምን አይነት መልኩ ይቀበለዋል የሚለውን ነገር ብዙ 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 ነገሮችን የምናይበት ይሆናል ማለት ነው። እንግዲህ ይህንን ነገር አብረን የምናየው ይሆናል። እኛም በተሻለ መጠን ያገኘናቸውን መረጃዎች ለእናንተ ቶሎ ቶሎ ለማድረስ እንሞክራለን። ያው የአርሰናል ደጋፊ ቻናል እንደመሆናችን የሲቲ ጉዳይ በጣም ነው የሚያሳስበን። በተለየ መልኩ እያቀረብን ያለ ነው፣ ሌላ ማንም የሚያቀርበው ስላላገኘን ነው ማለት ነው። እስካሁን ከኔ ጋር አብራችሁ ስለነበራችሁ በጣም አመሰግናለሁ። ፕሮግራማችን ከተመቻችሁ like፣ ቻናላችንን ደግሞ subscribe እንድታደርጉ በአክብሮት እየጠየቅኩኝ አበቃው። መልካም ጊዜ ይሆንላችሁ። ቻው።